ያላችሁበት ጥሩ ሰንበት እንመኛለን። ቡና እየጠጣን ዛሬ በቡና ሰዓት የምንነጋገርበት ሀሳብ አሻራችን ላይ ወይም በህይወት ካለፍን ወይም በህይወት እያለን ሰዎች ትውስታ ውስጥ የምንተዋቸው ጥሩ ትዝታዎች ውስጥ ሀቀኝነት አለ ወይ? ከሀቅ ውጪም አሻራችንን ወይም legacy ያችንን ማስቀመጥ እንችላለን። ግን በሀቅ ላይ የተመሰረተ፣ በእውነት ላይ የተመሰረተ አሻራ ጥቅምና ዘለቄታው ምን ያህል ነው ብለን እንወያያለን። እዚህ የጋበዝኩላችሁ እንግዳ አዩብ አደም ይባላል። ለ13 ዓመት ያህል በሚዲያ ላይ አገልግሎት አድርጓል። በትምህርት ደግሞ የምህንድስና እውቀት አለው። ልጆች ላይ ስነ ምግባር ላይ ይሰራል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንደምን አለ?
አመሰግናለሁ። አልሐምዱሊላህ ሁሉ ሰላም ነው።
ወጣት ነህ ብዬ አንተ አልኩኝ። አንቱ
አይደለሁም።
እንኳን ደህና መጣ አዩብ።
በጣም ደስ ብሎኛል እዚህ ቦታ ላይ ስለተገኘው እና ያነሳችሁትንም ሀሳብ ከእናንተ ጋር ለመወያየት ለመጨዋወት ስለበቃው thank you ለማለት እወዳለሁ።
እሺ መልካም። ከመነሻችን ስንጀምር አሻራ ወይም ጥለነው የምናልፈው ትውስታ የሚለው ሀሳብ በብዙዎች ዘንድ በብዙ መንገድ ስለሚተረጎም አሻራ አንዳንዶች ሀሳቡን ወይም እይታውን መዳረሻውን እየሳተ ይመስለኛል። እንዲህ አይነት አሻራ አስቀመጠ፣ እንዲህ አይነት ቦታዎች የራሳቸው አሻራ አላቸው፣ የዚህ አይነት ወቅት አሻራ እየተባለ ይሄዳል። የግለሰብ አሻራ እንዴት ትረዳዋለህ ከሚል መነሻ ሀሳብ እንጀምር።
አመሰግናለሁ። ያው የሰው ልጅ እዚህ ምድር ላይ የሚኖርበት የእድሜ ገደብ በጣም ውስን ነው። ከ60 እስከ 70 ዓመት ወይም ከ70 እስከ 80 ዓመት አማካይ የመኖሪያ እድሜያችን ነው ብለን እንኳን ብንቆጥረው የሰው ልጅ እዚህ ምድር ላይ የሚቆየው ለዚች ለተወሰነች ጊዜ ብቻ ነው። ከዛ በኋላ ያለው ምኑ ነው የሚቀረው ሲባል ጥሎት የሚሄደው አሻራው ነው፣ ፋናው ነው። ያ ፋና መልካም ሊሆን ይችላል፣ መጥፎም ሊሆን ይችላል። አንዳንድ ሰዎች አሉ እድሜ ዘላለማችንን በመጥፎ የምናነሳቸው፣ ጥለው የሄዱት አሻራ wrong የሆነ ወይም የተሳሳተ የሆነ አሻራ ጥለው ይሄዳሉ። በተቃራኒው ደግሞ መልካም አሻራቸውን በመልካም የምናነሳቸው፣ ሁሌም የሆነ መልካም ነገር ስናስብ ቀድሞ ከአይነ ህሊናችን ላይ እዝነ ህሊናችን ላይ ብቅ የሚሉ ሰዎችም ደግሞ አሉ። የሰው ልጅ የመኖሩ አላማ ራሱ አሻራ ጥሎ ለማለፍ ነው። የአሻራ መልካም ሊሆን ይችላል፣ መጥፎ ሊሆን ይችላል። እርግጥ ነው እኛ የምንፈልገው መልካም አሻራ ጥሎ የሚሄደውን part ነው። እንደ ግለሰብ ግን እንደ ሀገር ትልቅ ወይም እንደ ማህበረሰብ ወይም እንዳለበት የእምነት ተቋም በይው ሌሎችም ቦታዎች ላይ ቢያንስ ባለበት circle of influence በቤተሰቡ፣ በልጆቹ፣ በሚስቱ፣ በእናት አባቱ ዙሪያ ያ ሰው የሆነ አሻራውን ጥሎ ይሄዳል። የሚታወስበት ማለት ነው። ርስት እንዳይደረግ የሚያደርገውን ነገር ጥሎ ይሄዳል። በሀገርም ደረጃ ልክ እንደዛው ማለት ነው። ይህን ነገር እኮ ያበረከቱት እከሌ የሚባሉ ሰው ናቸው፣ አባቶቻችን እንደዚህ ሰርተው ሄደዋል ተብሎ legacy ያቸው በግለሰብም በ collective ም በስብስብም ደረጃ ስማቸው ይነሳልና አሻራን ጥሎ ማለፍ የሰው ልጅ የተፈጥሮ አንዱ አካል ነው፣ ወይም ደግሞ እዚህ ምድር ላይ የሚኖርበት አንዱ ምክንያት ነው ብለን በጥቅሉ መግለጽ እንችላለን።
አዎ፣ አሻራ መጣሉ ላይ በብዙ መንገድ አሻራችን ወይም ማንነታችን ትውስታችን እናስቀምጣለን። ግን ሀቅና እውነት አለው ወይ ስንል እንዴት ይለየዋል? በሀቅና በእውነት ላይ የቆመ አሻራ ምንድን ነው ጥቅሙ? ምንድን ነው ሂደቱ? በሀቅ ላይ ደግሞ እንደው እንዲሁ በዘፈቀደ ደግሞ የሚኖር ኑሮ ደግሞ የሚያስቀምጠው አሻራ አለና የሁለቱ ልዩነትና መዳረሻ ምንድን ነው ብለን እናንሳ።
Yeah, thank you፣ አመሰግናለሁ። በዋነኝነት አሻራ በአንድም ይሁን በሌላ መልኩ በመልካምም በመጥፎም ሊያሳርፍ ይችላል። አንድ አሻራ፣ አንድ አስተዋጽኦ፣ አንድ አበርክቶ በሀቀኝነት ካልታገዘ፣ በእውነተኝነት ከልብ ከመነጨ፣ ለራስ ከመታመን ካልጀመረ፣ ለከባቢ ከመታመን ካልጀመረ ሀሰት ይሆናል። ወይም ደግሞ በሀገራችን የእምቧይ ካብ የሚባል አለ አይደል? የእምቧይ ካብ ሲካብ ደስ ይላል፣ like የሚያምር ስሜት ይኖረዋል፣ ወይ የሆነ ጥሩ art ሊሰራ ይችል ይሆናል። ግን አንዷ ፍሬ ከመሀሉ በሆነ ምክንያት እስክትነሳ ድረስ ብቻ ነው የሚጠብቀው ያ ለመናድ ማለት ነው። ስለዚህ የእምቧይ ካብ ከሆነ አጋጣሚ ነው የሚጠብቀው የዛን ሰው አሻራ አፈር ድሜ ለማብላት ማለት ነው። አንዳንድ ሰዎች አጋጥሞሽ አያውቁም? በጣም አበርክቷቸው ብዙ ይሆናል። ስህተቶችም በዛው መሰረት እንደ ሰው ይሰራሉ። ስህተት በመስራታቸው ምክንያት ያ አሻራቸው በአንዴ ዶግ አመድ ሲሆን ታገኛለህ። ለምንድን ነው ብለሽ ስትመለከች የአሁኑ አይነት scenario ነው ማለት የእምቧይ ካብ ነበር ማለት ነው። አንዳንዴ ደግሞ ሰዎች መልካም ሰርተዋል፣ በሆነ መንገድ ይሳሳታሉ። ሰዎች ለዛ መልካም ተግባራቸው ሲሉ ይህን ስህተታቸውን tolerate ያደርጋሉ፣ ይታገሷቸዋል። ያ ማለት ትላንት የሰሩት ያ የገነቡት መልካም ስምና ዝና ወይም አኑሬዋለሁ የሚሉት አሻራ የምርም ከልባቸው የመነጨ ነበር ማለት ነው። እንዲፈርስ እንዲወድቅ የማያደርግ የሆነ አሻራ ነበር ሲያኖሩ የነበሩት ማለት ነው። ሰው ከልብ የመነጨ ከሀቀኝነት ላይ የጸና አሻራ አበርክቶ ጸንቶ ይቆያል። በትውልድ ከትውልድ ትውልድ ይሸጋገራል። ዘመን አልፎ አንድ ቀን ስለነሱ አይተው ሰምተው የማያውቁ ሰዎች እነዛን ሰዎች በመልካም ማንነታቸው ወይም ባበረከቱ በዛ ባኖሩት አሻራ ያነሷቸዋል። ምን እስከሆነ ድረስ ያ በሰዓቱ ሲተገብሩት አሻራቸውን ለማኖር የተንቀሳቀሱት ሰዎች የምራቸውን ከልባቸው የሆነ ጊዜ ማለት ነው። ሀገር ግንባታ ሊሆን ይችላል። ሀገር ጸንታ እንድትቆይ የሆነ ሰው መስዋዕትነት ከፍሏል እና የሆነ ትውልድ እከሌ እኮ እቺ ሀገር ጸንታ እንድትቆይ ይህን ያህል መስዋዕትነት ከፍሏል ብሎ ሲናገር የሆነ ዘመን ካለፈ በኋላ የሚረሳ ከሆነ ያ አበርክቶ የተወሰነ ወይ ዝናና ሀብትን በሰዓቱ ለማካበት ተደርጎ የተገኘ ይሆንና በሰዓቱ ዝናና ሀብቱን ያገኘዋል፣ የተወሰነም ይሻገርለት ይሆናል። ከዛ ግን decline እያደረገ ግራፉ መሬት ይነካል ማለት ነው። አንዳንድ ሰዎች ደግሞ ከልባቸው ይሆንና ዘመን ተሻግሮ ትውልድ አልፎ አሁንም ዛሬም በጣም ከ100 ዓመት በፊት ከ200 ዓመት በፊት የነበሩ ሰዎች ዛሬም እየታወሱ እናገኛቸዋለን። ምሳሌ መጥቀስ ይቻላል። በየዘርፉ ጉዳዮቻቸው ዛሬም በመልካም ነገር የሚነሱ ስህተት ሳይኖርባቸው ቀርቶ ግን አይደለም እንበልና ኔልሰን ማንዴላን በክፉ ሲያነሱ የምታነሹ ሰው ብዙ የለም። ስህተት ስለሌለባቸው ነው? በጣም ብፁዕ ስለሆኑ ነው ኔልሰን ማንዴላ? አይደለም። አሻራ አሳርፈዋል። በአፍሪካውያን፣ በደቡብ አፍሪካውያን በተለይ፣ ከዛ ብሎም በአፍሪካውያን ብሎም በዓለም ላይ ስለ ነጻነት፣ ስለ ሰብአዊነት ባኖሩት አሻራ ትውልድ ዘመን አልፎ ሲያስታውሳቸው ይኖራል። ከዚህም በኋላ የሚመጣው ትውልድ በታሪክ መጽሐፉ ውስጥ በተለያዩ story board ኦች ላይ ኔልሰን ማንዴላን በዛ genuine ማንነታቸው ያስታውሳቸዋል። ለምንድን ነው ብለሽ ስትመለከቺ የሆነ heroic ወይም የዛ ቦታ ላይ አሸናፊ ሆኖ ለመታየት ባደረጉት ጥረት ሳይሆን እሳቸው የምርም የሰው ልጅ ነፃ ፍጡር ነው የሚለውን ነገር ለዓለም ማሳየት ስለፈለጉ ነው። ይሄ ስድቅ በአረብኛው ስድቅ ይባላል። የምር ከልባቸው የመነጨ እውነታ ያዘለ አሻራ ስለነበረ ያበረከቱት ማለት ነው። ሌሎችንም በዓለም ላይ ተጽዕኖ ፈጥረው ያለፉ ሰዎችን እንመለከታለን። አንዳንዶቹ ደግሞ በተቃራኒው ነው። በሰዓቱ የሆነን victory acquire ያደርጋሉ። የሆነ ሰው ጋር ስታመጪው ግን የሆነ ሰው controversial ይሆናል። በተቃራኒው ያንን ሰው ተመሳሳይ ማህበረሰብ ግን ተቃራኒ ስሜት ለዛ ሰው ሲፈጥር ትመለከቻለሽ። ሰው ይሄ ከልብ ከእውነት ለራስም ለሀሳቡም ከመታመን የሚመነጭ አሻራ long lasting ይሆናል ብዬ አምናለሁ።
አዎ። ሌላው በሀቅ ላይ የተመሰረቱ ትውስታዎች ወይም ሰዎች ውስጥ የምንፈጥራቸው ተጽዕኖዎች ከማንም በላይ ብርሃናቸው ከውስጥ የሚበራ ነው፣ ከውስጥ ወደ ውጭ የሚበራ ነው ይላሉ። ሙሉነት ያለው፣ በራስ እምነት ያለው እና በህሊና ወቃሽነት ሚዛን ስር ያረፈ አሻራ ሀቅ ውስጥ አለ። ከግለሰብ እንየው። ለራስ መታመን፣ ለራስ እውነተኛ መሆን፣ ለራስ ሀቀኛ መሆን ሞልቶ ሲፈስ ነው ወደ ውጭ የሚታየው ይላሉ። ምን ማለት ነው? ለራስ መታመን ምን ጥቅም አለው? ከራስ ጋር ያለ ደግሞ ጥሩ እውነተኝነት።
በእምነት ቋንቋ ብንሄድ የትኛውም እምነት የሚሰብከው መጀመሪያ አንተ ላይ ያ ነገር implement እንዲደረግ ትፈቅዳለህ ወይ ሰዎች ላይ ከማድረግ በፊት? ካልፈለግ ለራስህም አልታመንክም፣ ከፈለግ ለራስህም አልታመንክም። እኔ እሱ ላይ ቢሆን እኔ ላይ ግን ባይሆን ካልኩኝ፣ ሌሎች ቢተገብሩት እኔ ግን ባልተገብረው ካልኩኝ ለራሴ አልታመንኩም ማለት ነው። ለሀሳቤ አልታመንኩም ማለት ለማወራው ነገር አልታመንኩም ማለት ነው። በጣም coherent የሆነ ንግግር ያለው፣ አንደበቱን አሰካክቶ ቃላት አቀለጣጥፎ መናገር የሚችል የሆነ ሰው ሰዎች ላይ ተጽዕኖ ሊፈጥር ይችላል። ያ ተጽዕኖ ተሻግሮ ብዙ ሰዎችን ህይወት ሊቀይር ይችላል። ግን የነዛ ሰዎች ህይወት ተቀይሮ ያንቺ ካልተቀየረስ ወይም የኔ ካልተቀየረስ፣ there is something እዛ ቦታ ላይ link miss የተደረገ link አለ ማለት ነው። በቀላሉ አንድ ወደኋላ መለስ አድርጌ አንድ ምሳሌ ልንገርሽ። በሰዎችን ህይወት ላይ ተስፋ እንዲኖራቸው፣ ህይወት successful እንዲሆን ወይም ውጤታማ ስኬታማ እንድንሆን የሚሰብኩ የተለያዩ ሀሳቦችን ሲያሻግሩ የነበሩ ታላላቅ ጸሐፊያንን እናውቃለን። እነዛ ጸሐፊያን በግል ህይወታቸው ከባድ የሆነ depression ውስጥ፣ ከባድ የሆነ anxiety ውስጥ ብሎም ራስን እስከ ማጥፋት ሲደርሱ እነዛ ሰዎች ምን አይነት conclusion ወይም ድምዳሜ ላይ ትደርሻለሽ አንቺ? ያ እኔን ሲያነቃኝ ነበረ፣ እኔን በህይወት ላይ ተስፋ እንዳረግ፣ ነገን ተሻግሬ እንድመለከት፣ በህይወቴ በጉዞዬ ውስጥ ሁሌም ጽኑና ብርቱ ሆኜ እንድሄድ የማደርገው ሰው እሱ ራሱ ለምንድን ነው ያ ሰውዬ just የሚያውቀውን ነገር በመጽሐፍ አድርጎ አሳትሞ ለህዝብ አደረሰ እንጂ እሱ ጋር የቀረ ወይም የነበረ ርዝራዥ ነገር እንኳን አልነበረም።
ያንን መድኃኒት ብሎ ለሰው የሰጠው ነገር ለምን አልዋጠውምና አልተሻለውም ብለን ጥያቄ እናነሳለን ማለት ነው። So ለራስ መታመን የምታስቢውን የምታምኚውን አሻራዬ ነው፣ አበርክቶዬ ነው፣ እኔ የምታወስበት ነው ብለሽ የምታስቢውን ነገር አንቺ ላይ implement ራስሽ ላይ ከመሞከር ይጀመራል ማለት ነው። ውጤታማ ከሆነ አንቺ ላይ wow ይሄ እኔ ጋር ውጤታማ ሆኗል፣ አይቼዋለሁ፣ በራሴ ተጨባጭ ነው፣ ሌሎች ቢጠቀሙት ብለሽ ወደ ሰው ትገፊዋለሽ። ያንን ያላደረግሽ ጊዜ ተራ ዲስኩር ብቻ ሆኖ ይቀራል ማለት ነው። ወሬ ብቻ ሆኖ ይቀራል ማለት ነው።
አዎ፣ ራስን ማትረፉስ ምንድን ነው? አሁን እንደምታየው ብዙ ጊዜ ነገሮችን ብዙዎች እንናገራቸዋለን፣ እናውቃቸዋለን፣ ግን ወደ ህይወታችን መጥተው የሚሰጡት ትርጉም ማጣትም ሊሆን ይችላል እና ሰዎች ሀቅ ላይ ተመስርተው መቆም ማለት ፍጹማዊነት አይደለም፣ ግን ደግሞ በጣም ብዙ ትርፍ አለው ስንል ሀቅ ምንድን ነው? ሀቀኛ መሆን ምን ይከፍላል? በተለይ እንደ ማህበረሰብ ከሀቅ እየወጡ ባሉ ሂደቶች ላይ ወይም ተስማምተን ሀቀኞችን በምናወግዝበት ወይ በምንርቅበት ሰዓት ላይ ሀቀኛ የሆኑ ሰዎች ምን ያተርፋሉ ብለን እኔ ምክንያቱም ክፍያው ከዚህ ይጀመርና ነው እንግዲህ ወደ ዘላለማዊ የሚሄደውና ምን ያተርፋሉ? ሀቀኛ መሆን ምንድን ነው የሚያተርፈው በዙሪያችን፣ በቤተሰብ፣ በማህበረሰብ፣ በሀገር እኔ
የሚጀምረው ከምንድነው? ከህሊና ነው። አንቺ ጋር ካለ ነገር ነው።
እውነት ነው።
So አይቆረቁርሽም። ሀቀኛ ነሽ አይደል? አልዋሸሽም። At least ታምነሽለታል። ለምታወሪው ለምትናገሪው ነገር responsible ነኝ፣ ተጠያቂ ነኝ ትያለሽ። የመጀመሪያው benefit ጥቅም ማለት ወደ እንደው ወደ ሃይማኖቱ ወደ ምኑ ሳንገባ ለህሊናሽ ትክክለኛ ነገር ስታወሪ ረፍት ነው። ምሳሌ ልንገርሽ። አንድ ሰው ሁለት ልጆች ናቸው፣ ህፃናት ናቸው። አንደኛው ከረሜላ በእጁ ይዞ ሊጫወት ይቀላቀላል ከህፃናቱ ጋር። አንደኛይቱ ደግሞ ብስኩት cookies ነገሮችን ይዛ እሷም ለጨዋታው ትቀላቀላለች። በመሀል እየተጨዋወቱ እያለ ይሄ ከረሜላ የያዘው ልጅ ልጅቷ የያዘችው cookies ያምረዋል። ከዛ ይጠይቃታል። እኔ ከረሜላዎችን በሙሉ ልስጥሽ፣ አንቺ ደግሞ cookies ኦችሽን በሙሉ ልቀበልሽ ይላታል። ከዛ just እሷ እጅ ላይ ያለ ነገር ሁሌም ወርቅ አይደለ? ማነው እጅ ላይ ያለ ወርቅ እንደ መዳብ አይደል የሚባለው? So ምንም አልመሰላትም። አንስታ ሙሉ የ cookies ኦቹ ብስኩቶችን ትሰጠዋለች። በቃ እሱም ከረሜላውን ይሰጣታል። ህይወት ቀጠለም፣ አልተጫወቱ፣ ጨረሱ፣ ሁሉም ነገር አለቀ። ወደ ቤት ተበተኑ። በዚህ መሀል ታዲያ ይሄ ልጅ የተወሰኑ የከረሜላ ዘለላዎችን ወይም ፍሬዎችን ኪስ ውስጥ አስቀርቷል። እና ቤቱ እየሄደ የሚያስበው ምንድን ነው? እሷ ይሄን የስንት cookies አስቀርታብኝ ይሆን? ማለት የተለዋወጡት ሙሉ ከረሜላ በሙሉ cookies ነው። እሷ ሙሉ cookies ሰጥተዋለች፣ እሱ ደግሞ የተወሰኑ ከረሜላዎችን አስቀርቶ ነው። ስለዚህ እሱ ጋር የነበረ ዋሾነት፣ አታላይነት፣ ያ ስሜት እሷም ጋር እንዳለ ያስባል። ስለዚህ አእምሮ ረፍት አጣ። ስንት አስቀርታ ይሆን? ይሄኔ እኮ ግማሹን የሰጠችኝ፣ ይሄኔ እኮ ሙሉን አልሰጠችኝም።
ይሆን አልታቀ ይሄ የሀቀኝነቱ እንትን።
እሷ ደግሞ በተቃራኒው የተሰጣትን ከረሜላ ታማኝ ስለሆነች፣ ለራሷ እውነተኛ ስለሆነች፣ ሐቀኛ ስለሆነች የተሰጣትን ከረሜላ ወስዳ ሙሉን ነው የሰጠኝ ብላ አምና ለጥ ብላ አደረች። እሱ ደግሞ ሲጠራጠርና ግራ ሲጋባ አደረ። So ምንድነው ይሄ የሚያስተምረን? እኛ መጀመሪያ ከዋሸን፣ እኛ እውነተኛ ካልሆነን አእምሯችንም ሲወጋን ነው የሚያድረው። ገና ለገና ተደረሰብኝ፣ ታወቀብኝ፣ ያም ሰው እንደዚህ አድርጎ ሊሆን ይችላል የሚል ማለት ነው። ሰው የሚጀምረው benefit ኡ የሚጀምረው ከራስ ነው። ለህሊና ለራስ እረፍት ነው። ህሊና ደግሞ እንደሚታወቀው ምቹ ትራስ ነው። ጋደም ስንል ቶሎ እንቅልፍ የሚወስደን ማለት ነው። ያለበለዚያ የሚቆረቁር ትራስ ይሆናል። እንዲያርጌ እንዲያጥፍቼ የሚል ነገር ማለት ነው። ይሄ ከዚህ ይጀምራል። ከዛ በኋላ የእውነት ደግሞ የእውነተኝነት የታማኝነት ደግሞ ውጤቱ በየትኛውም ቦታ ላይ ጉዳት ቢመስልም ትክክል ነው። ግን ጉዳት ቢመስልም ትክክል ነው። አንድ ጊዜ ይባላል አንድ ሰው የሆኑ ሰዎች ያባረሩታል ከጀርባው እና ያባረሩት እየሮጠ ይመጣና አንድ በእድሜ ጠና ያሉ ሽማግሌ ዘንድ ጋር ይደርሳል። አባቴ፣ የሆኑ ሰዎች ከኋላ እያሳደዱኝ ነው፣ እባክዎ ይደብቁኝ ይላቸዋል። እዛች ጎተራዋ ጀርባ ሂድና ተደበቅ፣ እዛ አይጠረጥሩም ይሉታል እሳቸው። በቃ ሮጦ ሄዶ እዛች ጎተራ ጀርባ ይደበቃል። ከዛ አሳዳጆቹ ፈልገው ይመጡና ይደርሳሉ። እንደምን አሉ?
እዚህ አካባቢ አንድ እንደዚህ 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 አይነት ምልክት ያለው ወጣት ሮጦ ሲያልፍ አይተዋል ይላል። አዎ፣ አሁን እኮ ሰዎች እያባረሩኝ ነው፣ ደብቀኝ ብሎኝ እዛ ጎተራ ጀርባ ደብቄዋለሁ ይላሉ። እንዘ ግራ ገባቸው ሰዎች። እንዴት አይነት ነገር ነው ማለት የሚባረር ሰው ደብቁኝ ብሎ ደግሞ ሰውየውን ለማጋለጥ እንዴት እንትን ያደርጋሉ? እና እኚህ ሰውዬ ልክ አይደሉም ወይ በጣም ሩቅ እሱን ስንፈልግ እኛ ይሄ ሰው በጣም ሩቆን እንዲሄድ እያመቻቹ ሊሆን ይችላል ብለው ጥለዋቸው ፍለጋውን ይቀጥላሉ። ከዛ ልጁ ደንግጦ ይወጣል። እኔ ደብቁኝ ብዬ በደበቁ እንደዚህ ለምኞት እንትን ብዬ ትልቅ ሰው አይደሉ እንትን አይደሉ እንዴት እኔን ያጋልጡኛል? መቼ አጋለጥኩ? ሄዱ እኮ እነሱ በዋሻቸው ኖሮ እዚህ ነው ያለው ብሎ ይፈልጉ ነበር። እውነቱን ስለተናገርኩ ግን ጥለው ሄዱ። ሐሰት እውነት ያላዳነህ ሐሰት ከመቼ ጀምሮ ነው የሚያድንህ ብለው ገስጸው ይሸኙታል። So ማህበረሰብም ጋር ስንሄድ በምንኗኗርባቸው ጉዳዮች ላይ ውሸት ሲደራረብ ሌላ ውሸት ይወልዳል እንጂ እውነትን ሊወልድ አይደለም። እንደውም አሁንም ያስቸገረን ነገር እኮ በጣም ብዙ ውሸት ከመልመዳችንና ከመለማመዳችን የተነሳ ብዙ ነገሮቹ ራሳቸው ውሸት ናቸው። ምንነካቸው ምናያቸው ነገሮች ልክ ስንጠጋቸው አለ ብለን ያሰበው ነገር ሁሉ ጉም ሆኖ ይሄድብናልና እንደ ግለሰብም እንጠቀማለን፣ እንደ ማህበረሰብ ማህበረሰብን የሚያድነው ሀቀኝነት እውነተኝነት ነው። ሲታይ ግልጹ ላዩ ሲታይ ግን የተጎዳ ወይም ችግር የፈጠረ ይመስላል። ከዛ ደግሞ አለፍ ሲል ወደ ከፈጣሪም ጋር ባለ ግንኙነት ዋሾዎች በየትኛውም እምነት appreciate ተደርገው አይታወቁም በፍጹም። በእስልምና እምነት እኔ እንኳን በማውቀው ሲገለጽ አንድ ሰው ሊሰርቅ ይችላል፣ ሌላም ጥፋት ሊያጠፋ ይችላል፣ ግን አይዋሽም። ሙስሊም ከሆነ ወይም አማኝ ከሆነ ውሸት ሌሎቹ ነገሮች የሚወልድ ነገር ነው። አድርጎ አላደረግኩም ማለት ስለሆነ ማለት ሰው ታማኝነት ለራስ እውነትን ለህሊናም ለአእምሮም ለስሜትም መታመን output ኡ ከራስ ጋር ከህሊና ጋር በጣም ስሜት ይሰጣል፣ ማህበረሰብን ያድናል፣ ብሎም ቀጣይ ባለው ዓለም ደግሞ እኛንም ድንድን ያደርገናል ማለት ነው።
ተፈጥሮ ወደ ሀቅ ትወስደናለች። ልጆቻችን ተፈጥሮ ማሳያዎች ናቸው። ህጻናት ንጹህ ናቸው። ሁል ጊዜ ወደ ቅንነት ወደ ሀቀኝነት ሲሄዱ የምንገራቸው በማህበረሰቡ ህግና ስርዓት ነው። ምን መምሰል አለበት? ለሀቅ የተመቸ ብዙሀን በሀቅ ላይ አሻራቸውን እንዲያስቀምጡ ማድረግ፣ የምንሾማቸውን ሰዎች ከኛው ማህበረሰብ አውጥተን ሀቀኞች እንዲሆኑ ማድረግ፣ ከኛው ቤተሰብ የወጡ ኃላፊዎችን ማብቃት ላይ እንደ ማህበረሰብን መስራት አለብን በሚል እናጠቃል።
እቺ ዓለም የትውልድ ቅብብሎች ውጤት ነች። እኛ ልጆች ሆነን አሁን ዛሬ ደግሞ ልጆች አፍርተን ደግሞ እንቀጥላለን። ወላጆቻችን እኛን ወልደው ሰው እነሱ ያቀበሉንን ነው ይዘን ወደ ልጆቻችን የምንሄደው። እኛ በእውነት ዓለም ውስጥ መኖር ከፈለግን either አባቶቻችን በእውነት ዓለም አሳድገውናል ወይም ደግሞ የእውነት ጉዳይ ገብቶናል። ስለዚህ ልጆቻችን እንዴት ነው ማደግ ያለባቸው የሚለውን የምናቀብለው ደግሞ እኛ ነን። ስለዚህ የትውልድ ቅብብሎሽ እስከሆነ ድረስ ልጆቻችን ምን አይነት ልጆች ሆነው እንዲያድጉ ነው? ቤት ውስጥ ልጆች ሲዋሹን እንወዳለን ወይ? አጥፍተው አላጠፋንም ሲሉ እንወዳለን ወይ? ወይም ደግሞ ተሳስተው አልተሳሳትንም ብሎ ሲክዱን እንወዳለን ወይ? ደብቀውን የሆነ ነገር የሆነ ቦታ ከደረሰ በኋላ ስናውቅ ምንድን ነው የሚሰማን? ለእኛ የሚሰማን ስሜት ይህን አንፈልግም? አዎ፣ ካልፈልግን እኛም አናድርገው። ትዝ ይልሽ እንደሆነ የሆነ ሰሞን ላይ የሙስናን የመጸየፍ አንድ ማስታወቂያ ነበረ። እናስፈጽማለን እናስፈጽማለን የሚል በልጅ አእምሮ ማስታውሰው ምንድነው ጉዳዩ? ለበዓል አንድ ባለስልጣን ቤት እንግዶች ይመጡና በግ ይዘው ነው የሚመጡት። ከዛ ይጨብጡትና በቃ እንግዲህ ያችን ጉዳይ አደራ ይላል። ችግር የለም እናስፈጽማለን እናስፈጽማለን ተባብሎ ይላል። ይህንን ሲያደርግ ከታች ሜዳ ላይ የሚጫወት ህፃን ልጅ አለ። ልጆቹ ህፃናት ጋር ሰብስቦ ቃቃ ሲጫወት እሱም ያንኑ ነገር እናስፈጽማለን እናስፈጽማለን እያለ imitate ያደርጋል። እኛ ያቀበልናቸውን ልጆች የሚያደርጉት። ስለዚህ ትውልድን በማነጽ ጉዳይ ላይ እኛ ያልታመንለትን ጽንሰ ሀሳብ፣ እኛ ያልታመንለትን አሻራን ለማህበረሰብ የማበርከት፣ ከዛ ታማኝነት፣ ንጹህነት፣ በጣም honesty ነት፣ ሀቀኝነትን ለልጆች ማውረስ አንችልም። ስለዚህ እሱን ማቀበል ካለብን እኛ ራሳችን መኖር አለብን። ምክንያቱም በተለይ በተለይ ልጆችን ስንመለከት ነው፣ ልጆች ስንመለከት ልጆች አያነቡም፣ አይጽፉም፣ እኛን በተመለከተ ማለት ነው። ተግባራችንን ነው የሚያዩት፣ አይሰሙንም።
ተው አይደለም እኮ አይደል፣ ትተን ስናሳይ ነው። እና ከንግግራችን በላይ ተግባራችንን ነው፣ የኛን የድምፅ አወጣጥ፣ የኛን የእንቅስቃሴ ነው እኮ በጣም imitate የሚያደርጉት በልጆቻችን ስለምናየው ማለት ነው። So ይሄ ቤተሰብን ከመመስረት አንጻር ቤተሰብ የሚመሰረተው አካል ይህን ማሰብ አለበት። ከዛ ደግሞ ይሄው ሀሳብ ነው ወደ ማህበረሰብ የሚመጣው። የአንድ አካባቢ ከጎረቤትሽ ጋር የምትኖሪ ከሆነ አንቺ ጎረቤትሽን ስትዋሺው፣ ጎረቤትሽን ከሱ ከጀርባው ስታሴሪበት ምናምን ነገ ያን ነገር ቢያደርግብሽ ለምን ትበሳጫለሽ? ያንን ሲያደርግ አንቺን እያልኩ አይደለም በነገራችን ላይ።
እውነት ነው። አይ
እንደ ምሳሌው ማለት ነው። ይሄ
ይቀርባል። ቡና ወግ አይደለም፣ ስናወጋ ነው ሰዎች ጋር የሚጋባ።
በሚገባ። ስለዚህ ሰዎችም ለሌሎች የሚያቀብሉትም ነገር በዚሁ መጠን የተገራ መሆን መቻል አለበት እያለ ያድጋል። አገር ይመጣል። አገር within በሀገር ውስጥ ስለሚሰራው ስለሚተገብረው ነገር ለራሱ መታመን አለበት። የምር አምኖት ነው የሚያወራውን ነገር አንድ ባለስልጣን አደባባይ ወጥቶ የሚያወራው? ነገ ያንን ነገር ሲሰርዘው ሰርዞ ሲመጣ ወይ ቀይሮ ሲመጣ ይቅርታ፣ ያን ያደረግነው የወሰድነው እርምጃ ስህተት ነበረ፣ አላስኬድንም፣ አሁን ደግሞ ይሄንን እድል እንሞክር ነው ማለት ይቀላቸዋል ወይስ ያኔም ልክ ነበር አሁንም ልክ ነበርን እያሉ ሁለት የሚጣረሱ ነገሮችን ልክ እንደሆኑ ሊያሳምኑን ይሞክራሉ። ይሄ ማለት ከታች የሚመጣውን ማህበረሰብም ልክ ሲያድግ እና እዛ ስልጣን ላይ ሲቀመጥ እንዲሁ ያንኑ ስሜት ይዞ እንዲሄድ ነው በር የሚከፍተው። ግን እንዳለመታደል ሆኖ አሁን ዓለማችን በሙሉ ሁሉም ውሸት ውሸት ላይ ውሸት ውሸት ላይ ተደምሮ እንደው የእምቧይ ካብ ሆኗል ለማለት ይደፍራል። ውሸት ሁሌም የእምቧይ ካብ ነው። ምክንያቱም እውነት እና እውነታ መጥተው ሐሰትና ዋሾነት ፊት ለፊት ሲቆሙ ሁለቱ አብረው መቆም አይችሉም። በአጋጣሚ ሆኖ ግን ያው ሐሰት ዓለምን ያዳረሰች ነው። እውነት ገና እንትን ለማድረግ ከመሬት ለመነሳት ስትውተረተር ዓለም በውሸት አዳርሳ ትመጣለች። እና እንደ ማህበረሰብም ከታች ጀምሮ፣ ምክንያቱም ከቤተሰብ ነው የሚጀምረው፣ ሁሉም ነገር ከቤተሰብ ነው የሚጀምረው። ቤተሰብ ወደ ማህበረሰብ ያድጋል፣ ማህበረሰብ ወደ ሀገር ያድጋል፣ ሀገር ጎረቤቶችን ጨምሮ እንደ continent ም እንደ ዓለምም ተጽዕኖ በዛም እንትን ይደረጋል። የጃፓንን ጉዳይ እንመልከት። ጃፓኖች ቤታቸው ውስጥ ልጆቻቸውን ዲሲፕሊን አድርገው በማሳደጋቸው የእሱ ውጤት ሀገራቸው ላይ ትመለከቸዋለች። መንገድ ላይ ንጽህና አለ። የስራ ባህላቸው በዛው መጠን ነው። እድገተው በዛ መጠን ነው። ለዓለም የሚያበረክቱት ነገር ነው። የዓለም ዋንጫ ላይ በቅርብ ጊዜ ያስተዋለው ነገር ነው። እንዴት ኳስ ተጫውተው ምን ብለው ተደስተው ተዝናንተው ልክ ሲጨርሱ ስቴዲየም የማጽዳትን ዲሲፕሊን ከየት አመጡት? ከታች ሲመጣ ስለመጣ ነው። እነሱ ምን አደረጉ? ለዓለም ምን አስተማሩ? ዲሲፕሊን አስተማሩ። So ከቤተሰብ ወጥቶ ዓለም ላይ ተጽዕኖ መፍጠር ይቻላል ማለት ነው። So ሀቀኝነትም ተጽዕኖ መፍጠርም አሻራን በመልካም ማኖርም ታማኝነትም እነዚህ ሁሉ ነገሮች ከታች ጀምሮ ወደ ላይ ሰንሰለቱን ጠብቆ ካልመጣ ከላይ ወደ ታች ሊመጣ አይችልም። አንድ አለመታደል ሆኖ አንድ ባለስልጣን መጥቶ ከዚህ በኋላ ሁላችሁም ታማኝ ሁኑ ቢል ከታች ያልተሰራ ነገር ከላይ ስለወረደ ብቻ ተግባራዊ ይሆናል ማለት አይደለም። So የሁላችንም ኃላፊነት አለ። በየደረጃው በየእርከኑ ባለንበት ሁሉም ኃላፊነት አለበት። ሁላችንም እረኞች ነን። ባለንበት ደረጃ በእረኝነታችን ደግሞ እንጠየቅበታለን። ስለዚህ አባት ለልጆቹ እረኛ ነው። እናት ለልጆቿ እረኛ ነች። የአካባቢው አስተዳዳሪ፣ የአካባቢው የጎበዝ አለቃ፣ የአካባቢው ሽማግሌ አለ አይደለ? የሀገር ሽማግሌ የሚባሉ ሰዎች ተቀጪ፣ ተቆጮቱ፣ ተዉ፣ እረፉ የማለትን ስልጣን እኛ ሰጥተናቸው እነሱ በህብረተሰቡ ላይ አለቃዎች ናቸው። መንግስት በዜጋው ላይ እንደዚህ እያለን የሚቀጥል ነው ማለት ነው። ስለዚህ ይሄ የሁላችንም cumulative ውጤት ነው። ያለበለዚያ የሆነ ማህበረሰብ ወይም የሆነ ቦታ ላይ የሚቆም ከሆነ አንዱ በአንዱ መሸነፉ አይቀርም።
እውነት ነው። በጣም እናመሰግናለን። ጥሩ ጊዜ ነበረን። ያው አሻራችንን ጥለን ማለፋችን አይቀርም፣ ግን ደግሞ ሀቅና እውነት ላይ የተመሰረተ አሻራ ይኑረን ነው ትልቁ ሀሳብ። አመሰግናለሁ በጣም።
እኔም በጣም አመሰግናለሁ።
እሺ፣ እንቀጥላለን። በድጋሚ መልካም እሁድ ይሁንልን።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።